እንጀራ በጋገር ከ8 ዓመት ቆይታ በኋላ ነው ለመጀመሪያ ጊዜ እንጀራ እየጋገርኩ ያለሁት። ነገር ግን ምንም አልተሳካልኝም። እጄን በጣም ነው እያቃጠለኝ ያለው። ምንም እንትን አላልኩም። ነገር ግን ግዴታዬ ነው። ምክንያቱም መሲ እንጀራ መጋገር አትችልም። ለ6 ወራት ያክል የወፍ ተቆርጣለች። እንደዛ ከሆነ አይድንላትም፣ የወፏ ማለት ነው፣ አትቆርጥላትም። እና ደግሞ እህቴም ደግሞ እንግዲህ ያው ወልዳ ሆስፒታል ነው ያለችው። ስለዚህ እነሱን ለማረስ የግዴታ እኔ እንጀራ መጋገር አለብኝ ማለት ነው። እንግዲህ እንደማንም አድርጌ ያው ቢያንስ ለእህቴ ስል እንደማንም አድርጌ መቼም ጋግሬ የግዴታ እነሱን ማብላት አለብኝ። ምክንያቱም ግዴታዬ ነው። ምንድን ነው ይባል፣ ምን ካልደፈሩት ምን አይሆንም ነው የሚባለውና እንደው አዞን ገባገባታለሁ እንጂ መቼም የመጨረሻ የመጨረሻ ደህና እንጀራ ሳላወጣና ሳላበላችሁ አልቀርም። በጎን አጥሚት እየተሰራ ነው ለሷ። አይ ስቃይ አላገሬ ሰው መቼም እንግዲህ እንደሚሆን አደርገዋለሁ። ግዴታዬ ነው። ዛሬ ውሃ በልቶኛል፣ ዛሬ ውሃ በላኝ አላገሬ ሰው። እውነቱን ነው፣ እውነት ነው። ማርያምን በጣም ብለው እኔ እንጀራው ወይ አልተቦካም አላወኩበትም፣ ወይ ደግሞ ምን ሆኗል በቃ እንጂ የእኔ ሴትነት ሳይሆን የእንጀራው ችግር ነው። የኔ አይደለም ችግሩ፣ ችግሩ የእንጀራው ነው፣ የዱቄቱ ነው። እሺ ክቡራን ተመልካቾች፣ እንግዲህ ለመጀመሪያ ጊዜ እንጀራ ልጋግር ነው። መሲ የወፍ የሚባል በሽታ አለ። ይሄ የወፍ መቼም እሱን ስለተቆረጠች እንጀራ እሳት መቅረብ አትችልም። እና እኔ ደግሞ ያው ዞሮ ዞሮ እህታችን እያረስን ስለሆነ አማራጭ የለኝም፣ ግዴታ እኔ መጋገር አለብኝ። እንግዲህ ጋግሬ አላውቅም፣ 8 ዓመቴ ነው ጋግሬ አላውቅም እንጀራ። ግን እንግዲህ እንደሚሆን አደርገዋለሁ። ኧረ ሊጡ ሳምና ያለ ነው። ሊጡ እዚህ ውስጥ ነው መሰለኝ ያለ። እኔ የት እንዳደረገችው ራሱ እኔ እንጃ። እሺ ክቡራን ተመልካቾች፣ በመጀመሪያ ከዛ እጄን ሙልጭ አድርጌ በደንብ አድርጌ ታጠባለሁ በአጃክስ። ምክንያቱም ኮሮና እንኳን እኛ አይዘንም ተመስገን ነው ማለቴ። ወደኛ አካባቢ ኮሮና የሚፈራ ሰው ስለሌለ ነው በነገራችን ላይ ይቅርታ እንጂ እኔ ማታ ይዤ ስለማውቃት ለምን አልፈራም። እንግዲህ ሊጡም እንዴት እንደሚቀጠን እንደወራው እንደው ከባድ ነው ወይ ፈተና አለ። ግን እንደው ለእህቴ ስል የማላረገው ነገር የለኝም፣ እናደርጋለሁ። ግን አሜን ድገመኝ ነው የሚባለው። በ8 ዓመቴ እንግዲህ ያው ሊጥ ውስጥ ገባሁ። መንፈስ ቅዱስ አሐዱ አምላክ።
አሜን እንጂ።
ግን ሊጡ ብዙ ለምን ወይ ብዙ ሊጥ ነው።
መቼም እዛም ስለሚሄድ ምናምን ግን ሁሉ አጋግሪ እዛው ላይ ታቦኩበታላችሁ።
ይሄ ማዛቀት ነው ራሱ ሞላ።
እንትና ሁሉ ስላሉ ነው ያቦካሁት እኮ የሚቆዩ ስለመሰለኝ ቤተሰቦቹ።
አረ እንጀራ እየሻገተብን እዳገባን 2 ቀን ከሞላ በቃ እንጀራው ሽግት ነው የሚለው። ምን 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 መፍትሄ እንዳለው አላውቅም። እስኪ ለሚሻግት ለሙቀት ስለሆነ ባህር ዳር እንደምታዩት ደግሞ የፀሐያማ ነው። በቃ 2 ቀን ከሞላ በኋላ ይሻግታል። የሚገርመው ነገር ለሰውም እኮ እዚያ አናስቀምጠውም፣ kitchen አናስቀምጠውም። ስማ ምን እንደምናደርግ አላውቅም።
እንደ ስታቀጥኝ እንደሱ አይደለም። አሁን አቀጠንሽ ውሃ ካረግሽ በኋላ እጅሽ መጀመሪያ ትቀያለሽ። እንዴት አድርገሽ ትቀያለሽ? አሁን ስትቀጅ አንቺ ልቅደድሽ አቀጥ ነው።
ይበቃዋል መሰለኝ።
መወፈር ነው። ኧረ ወፍራም ነው።
ይበቃዋል።
ኧረ ጨምሪበት። ወፍራም ነው ይታወቀኛል። በቃ።
አሁን ግን ይበቃዋል። እያየሁ ብጨምር ይሻላል።
እስኪ።
ውሃ እንዳይሆን።
አድርጊው፣ እሱን አድርጊው። እንዲሁም ትጨምሪያለሽ ገና ሲጀመር።
በቃ ይቺ ልጅ ውሃ
እጅሽን ተለቃለቂና ውጭ።
ይሄ ነገር ግን ቀጠለ በጣም።
ኧረ አይቀጥንም። እስኪ ስቀቢ ታይዋይ። ወደ ሳባሪው።
ምጣዳችን ይኸው እዚህ ጋር እንደዚህ አይነት አውሬ ነገር ነው ግራ።
አይጠፉም። ሆስፒታሉ ሙልት ብሏል።
እንትን ነገር የለም።
ሲሞቅ እኮ ነው ራሳቸው የሚወርዱ።
እንፈልጋለን ጎንደር ቀሚስ ደግሞ።
ማናት? ጎንደር ቀሚስ ሆ ብሏት እንደ
በዚህ ይሄን አለ የሚበላ የሚጠፋ።
አዎ።
ስማም ወወልድ ወመንፈስ ቅዱስ።
ፍርሃትሽ።
ነገር በጣም ነው ፈራት። ትቀልጃለሽ። ፍርሃትሽ።
እኔ በስመ አብ የዛን ሰዓት እኮ ይዞኝ ነበር። እንትና ወደ ደንግጣ
ምን ያህል ደቂቃ ይቆያል እንደመሞቅ ለእንትን
ደቂቃ የለውም። ዝም ብለሽ ሲሞቅልሽ እንትን በደንብ ካላረረ እንትን አይልም።
እናድርግበት አሁን እንትን
እነሱ እሱን ሰሹ።
እሺ፣ ወደዛ ሁኚ እንትን። በነገራችን ላይ በዚህ ዳር ላይ ይዟል። የሚገርመው ነገር ወደ ዳዊት ነው እንደዚህ ያደረገው። ዳዊት እንጀራ ጋግሯል እኛ የሌለን ሆነና ወደ ዳር እንዳትቀባ፣ ምክንያቱም ይሄንን የምጣዱን ከምጣዱ ገጥሞ ያለውን ይሄንን ቆርቆሮውን በእጅ ከነካው ኤሌክትሪክ ይይዝሃል ስላለችው መሲ በግማሽ ነው የቀባው እንጀራውንና አሁን የእሱን የግዴታ መፈቅፈቅ አለብኝ። መፈቅፈቅ ስላችሁ በእንትን በእንጨት ማንኪያ ነው እንደዛ ማደርገው፣ ምክንያቱም እንዳይላጥ ምጣዱ ማለት ነው። አለበለዚያ እንጀራውን ደግሞ ይቆርስብኛል። Okay፣ ከዛ እስከሚደምቅ ድረስ እንደዚህ አድርጌ ነሰንሰዋለሁ። አዲስም ምጣድ ስለሆነ በቅርብ ሰዓት ስለሆነ የተገዛው እንትን እንደዚህ ማሳሻ ሲጠግብ እንጀራውን እያሳመረው እያሳመረው ነው የሚመጣ። አሁን እስከሚግል ድረስ ጠብቀዋለሁ፣ እከርነዋለሁ ማለት ነው። ቦታ ማተዝም በነገራችን ላይ እንደዚህ አይነት ተለጣፊ ምድጃዎች በጣም አሪፍ ናቸው፣ ምክንያቱም ቦታ ይዙም። Okay፣ አሁን ጨሰ። ስለዚህ ጋለ ግሎልኛል ማለት ነው። ስለጨሰ ከፍትና አስስና እንግዲህ እንጀራ ልጋግር ነው ማለት ነው። እኔ ግን ስቀባ እጄ ይንቀጠቀጥብኛል። ስለረሳሁት ይሁን ምን ይሁን እኔ እንጃ። እስከዛ ለቅዳበት እንዳይደምቅብኝ።
ካቆየሽ በኋላ ያራል ምጣዱ ብሽሽት ነው።
እና ለፍቶ እኮ ነው የሚደርሰው።
አይደለም፣ ቶሎ መክፈት አለብሽ።
ይህ ሊጥ ግን ወፍራም ነው መሰለኝ። ነው የራሱ እየቆየ ወፍራል። ይሄ ነገር ደግሞ ምንድን ነው? እንደ እንትን እንደ ምን ይባል እንደ በስመ አብ እንደ እንጨት ምጣድ እንትን ነው ሰሚ መጀመሪያ መሀሉ ነው ሰሚ ነው።
መሀሉ ነው የሚደርቅ። መሀሉ ስሱ አድርጎት ነው።
ታደርጊበታለሽ። እንጎቻ አድርጊበት በቃ።
ቆይ እንጂ አሞቂው አልሽኝ። እንጀራ ጋግሬ ሳበቃ ነው አምስት ማሞቀው።
እንጀራ አምስት እንጀራ ተጋግሪና አንድ ላይ ታስቀምጪዋለሽ።
እሺ።
ከዛ አምስቱን በአንድ ላይ ማሞቅ።
እሺ፣ የመጀመሪያው ማለት ነው አምስቱ።
አዎ፣ አምስቱ።
ወይ ጉድ!
እንትን ጎቻ አድርጊበት እንዳይበላሽብሽ እራሱ።
አሁን?
አዎ፣ በደመቀው ልክ ቅቢበት። የምታስሺውም የደመቀውን ብቻ ነው። መድመቁ እንዲታወቅሽ በኋላ። ቅቢበትና ማስታጠቢያ አቀብኝ አንዱ።
ትንሽ ይፈስበት ወይ ወደ ወደ ነው እንጀራው።
እሳት እንትን ካለ ደመቅ ሲልብሽ እሳት ከሌለው ግን ቶሎ ነው መቅጠን።
እሺ ይችን ጎቻ እንጀራ ለብቻ መቀመጥ አለባት። ዞሮ ዞሮ ትበላለች። ራሴው እንዳጨማለኳት ትበላታለሁ። እንግዲህ እንዴት አደርጋለሁ? በጣም ነው የሚያቃጥለው ግን ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እናቴ መሲ ያለ እንግዲህ ሁሉን ነገር መስለኝ ነበር ትተን የነበረ። እዚህ በኋላ ግን እስከ 6 ወር ራሴ ነኝ የምጋግረው። እንኳን እንጀራ ይቅርና ወጥ ራሱ እኔ ነኝ የምሰራ። ሙቀት እስከ 6 ወር መቅረብ አይጠበቅባትም መሲ ማለት ነው። ምክንያቱም ዙሮ እንትን ስለሚል። ትንሽ ደመቅ ይበልበት ግን እሳት የለውም። አ የስ አወጣው ትልቅ እንጀራ። አይኑን ልምጥ አለ እንጂ ትልቅ እንጀራ አወጣው። አይኑን ግን ልምጥ አለ። እስኪ ትንሽ ደመቅ ይበልበት ወይ ፍዳ። አሁን ወጥ ሰርቻለሁ፣ አጥሚት ሰርቻለሁ ለእህቴ። ስለዚህ ማለቴ መሰረት ነው የሰራችው፣ ወጡን መሰረት ነው የሰራችው፣ አጥሚቱን እሷ ነው የሰራችው። አሁን ፔርሙዝ እስከሚመጣ ከሆስፒታል እየጠበቅን ነው። ፔርሙዙ እንደመጣ ይሄንን እንደገና ይፈላና እገለብጠዋለሁ ማለት ነው። ዛሬ ግድ ስለሆነ ግድ ያስተምራል ነው የሚባለው። ጭንቅ ያስተምራል። ግን እጄ ይንቀጠቀጣል ስቀባ፣ ረስቸው ነው ያለው። ግን እኮ በፊት በጣም ጎበዝ ነበርኩ እንጀራ ስጋግር ነገራችን።
የሚንሰፈሰፋ እንትን እንኳን እንደተደረገበት ነው ይንሰፈሰፋል እንጀራው። ቡካት ቢቀረውማ ይሄኑ ነበር እንትን የሚል። Hello, hello፣ አቤት። እግዚአብሔር ይመስገን። Hello፣ ትናንት ሆስፒታል ነበርኩኝና መሸብኝ። እስከ መድረስ 12 ሰዓት ነበር የገባሁት። እዛ ሰው ታሞብን። ኧረ ምንም አልተሻለውም። እ ምን አልከኝ? ጥበበ ጊዮን። አዎ፣ የህፃኗ ቀሚስ አይደለም? አዎ፣ ያ ማለት ብዙ ሰው ስለሚደውልልኝ አንተ ለማረጋገጥ ያክል ነው። ግን ገብረ ኢየሱስ ብለኛ ስልክ መሰለኝ። እና ለዛ ነው ዛሬ አሁን እኔ ከቤት ነኝ፣ ለእሷ የሚበላ እየሰራው እሱን ልስራ ልጨርስና ሆስፒታል አድርሼ እመለሳለሁ። ከዛ okay፣ እዛ አካባቢ ነህ እና ወደዛው ይዤ ልምጣ። እሺ በቃ እሺ፣ እሺ። ሊጡ ግን በጣም ቀጥኗል። ለዛ ነው በቃ እንጀራው የተንሰፈሰፈ እምቢ ያለኝ። Hello፣ እንዴት እኔ የምልህ የህፃን አላመጣህም? አርፈሽ እ እ አሁን የህፃን አላመጣህም? እሺ ቀሚሶች ገብተውልኛል። የጎንደር ቀሚስ ከቦታው ወደ 30 ፍሬ ገብተውልኛል። ስለዚህ ከነገ ወዲያ ትእዛዛችሁ ይላክላችኋል። አሁን ቆንጆ እንጀራ ወጥ yes እያችሁት OMG wow ቆንጆ እንጀራ።
ዛሬ ግን power ኡ በጣም ደካማ ነው የምጣዱ። ይሄን ለኩሰውና አጥሚቱን እንግዲህ እንትን ይበላል። Hello, hello፣ አቤት። እግዚአብሔር ይመስገን ሰላም ነኝ። አሜን አሜን። እንኳን ማርያም ማረችሽ ወይስ ማረችልሽ? አዎ፣ ማርያም ማረችሽማ ለእኔ ነዋ። ነው እንዴ? ቆይ፣ አሃ ረሳሁሽ። ቆይ አንቺ ማን ነሽ? እ አዎ ነበርኩ። አይ ከዚህ በፊት እንተዋወቅ ነበረ በአካል? አስደነገጥሽኝ። እ ልጆች አሉኝ። Okay አይደል? አዎ ልጆች ነበሩኝ። ይሆናል። እግዚአብሔር ይመስገን ደህና ነኝ። እሺ ወይ ስለሚበዛብኝ እኮ ነው እንጂ ስለሚበዛብኝ ይሆናል። አዎ ትናንት ነው። አዎ ትናንት ነው። እግዚአብሔር ይመስገን ደህና ናት። ጾም አይደለም፣ ምን ገንፎ ብለሽ ምን ገንፎ አለ ብለሽ በጾም? ዘይትም ተወደደ፣ 1000 ብር ገባ። እንኳን ገንፎ ወጥ መስራትም ከብዶ ነው።
1700 ገብቶ 1000 ትላለች።
1700 ብር ዘይት።
እና 1700 ነው እዚህ።
1700 ብትልኩልኝ ምን አለበት? በካርጎ ከሱ ከኩዌት፣ ኩዌት ደግሞ ዘይት ርካሽ ነው። እሺ ጥሩ። አንደኛ ሺህ የምትገቢ ከሆነ እኮ ካርጎ በጣም አሪፍ ነው። አንደኛ ሺህ የምትገቢ ከሆነ አስፈቅደሽ፣ አዎ፣ በኤምባሲ የይለፍ ወረቀት አሰርተሽ ከቀረጥ ነፃ እንደሱ አሪፍ ነው። የኩዌት ኤምባሲ ተነሳ እንዴ? Hello፣ አቤት። እግዚአብሔር ይመስገን። እንዴት አደርሽ? አለሁ አለሁ። እንዴት ነሽ? ትናንት ሆስፒታል ስለነበርኩ ነው፣ ይቅርታ። አዎ ዛሬ ከሰዓት እኮ ሌላ አማራጭ ማሳየውሽ ያን ብቻ ያሳየውሽ ነው ሁሉም፣ ሌላ አማራጭ የለም። አይ ግን እሱ ሁለቱ ይሁንልኝ ካልሽ ግን ያን ሁለቱ ይሆንልሻል። ነገ ልከዋለሁ። Item number መከታተያ ቁጥር ማለት እዚህ ሲመጣ አንስቶ እስራኤል እስከሚገባ ድረስ ትከታተያለሽ ማለት ነው።
ከዚህ ከኢትዮጵያ አንስቶ እስራኤል እስከሚገባ ድረስ መከታተል ትችያለሽ አንቺ። እኔ ያቺ ቁጥር ስሰጥሽ አይተም መንበሯ። እሺ፣ ቻው።
ማሽን ሲገጥም እናንተ አብራችሁ ቁማችሁ የሆነ ነገር አምጡ ብሎ ያዛችሁ ይችላል። ራሱ እንዲሁ ሲጀመር ማሽኑ ከተቀየረ 10 ጊዜ ነው የሚበላሽ ማሽኑ። የእናንተን አይቼዋለሁ።
የእነሱ ተቀይሮ እንዴት የሚበላሽባቸው?
ተቀይሮ አይደለም፣ ጅሉ ሆኖ ነው አልኮ ጅሉ ይቀይረዋል። የእነሱ እኮ እንደው በቀን 15 ጊዜ ራሱ ይበላሻል። ያንኛው አንደኛ ማሽን የተባለው ራሱ ማለት ጎበዙ ልጅ እና ማሽን ራሱ የዚህኛው ላይ እየቀያየሩ ላይ እየቀያየሩ ሞክሮት እያላችሁ ትንሽ ነገር
ሁለቱንም ፌርሙዝ ያመጣኸው? አ ሁለቱን ያመጣኸው? ስለዚህ እንትን ልበለው። ይሄ ነገር ደግሞ አሁን አንተን ብዬ ወይ ኧረ እኔ አሁን ደግሞ ይዘኝ በእንትን የታረገው
ምን ምን ሳደርገው ነው የሚይዝሽ?
ምን ነው የማወጣው?
ምን ሳደርግ አንቺ ላድርግልሽ። የት አለ ላድርግላቸው? እንጀራው ላድርገው ስና ጎበዝ።
ኧረ ወጥ እንጀራ።
የታዲያ ያን እንጀራ የተረፈው እንጀራስ?
ተረፈ የፔስታል እንጀራ አለልሽ።
ዘግቼ ልሄድ ነበር አሁን ወደ ስራ።
በሱ ነው የሚሄድላቸው።
አዎ በዚህ።
እኔ ሳህንሳ ሰፋ ያለ
ስንት እንጀራ ነው የሚሄድላቸው?
ሁለት።
ስንት እንጀራ የት ታዲያ?
እንዳይበላሽ ለራት አንድ
ስንት ናችሁ? ሁለት ናችሁ?
ኧረ ሁለት ነው እንጀራ።
ቤት እና እሷ ናችሁ? ቤት እና እሷ ናችሁ?
አዎ።
እና የሁለት
ሲጀመር አይበሉትም ትናንት እራሱ።
ይሄን ራሱ ገና በሉትም ቆይ።
ይሄ በቃ እንትን ስለሆነ ሌላ አዎ።
ወስደሽ የጧት ቁርስ በቃ አይበሉትም ሲጀመር።
ለራት እኮ ነው የሚጨምር የሚሆን ለምሳ ብቻ ሳይሆን።
ነሽ።
አሁን ምሳ እንበላም ነው ያልነው። ለራስ ነው ታውጥለን ያለው።
ምሳ ልበላ ነው ጾማችሁ እላለሁ እንዴ ወደ
ምሳ እኮ ለእሷ እዛ እየተሰጣት ነው እንጂ እሷ እኮ የዛ የሚሻላት እኮ የዛ የሆስፒታሉ ምግብ ነው።
ቤት ትበላዋለች ታዲያ በደንብ።
ትበላለች።
ህፃን የሆነ ልጅ ዝም ብላ።
ግን እሷ ሁልጊዜ እንደ ህፃን ልጅ ብይ ጠጪ፣ አሁን እንደዚህ በይ። እስመ ወልድ መንፈስ ቅዱስ። ኧረ ሰው በራሱ አያውቅም እንዴ?
በቃችሁ። ይሄን ብሉ አርጎ የራበኝ አሁንስ።
ብይና ቃሪያ አልቆ ይለያል።
ምንድን ነው ቃሪያ አልቆ
ማታ ተዘጋጅ ነበር ለራስሽ።
አልቆ እሱ ቃሪያ።
ቃሪያ ይሄ አንድ ባት ቃሪያ አለልሽ ይላል ውስጥ ይሄ መስሎኝ ቃሪያ ይሄ ስንፈቷ እና ውሸቷ።
ኧረ በቃ ዝም ብለን ስራ እንዲኖርና አንድ ጊዜ ብሎ ልዩስ
አዎ እንደዚህ አፍጥኑት።
አዎ።
ስራ እየበዛበት።
ስራ እንደሌለ ቤት ውስጥ ነበር።
አይቀመጥ አንድ አሳ ስራ ተግነሽ ሁልክ የሚሄድበት ነው።
እያለኝ ነው እሷ እራሱ በጣም ዘንቢል በዘንቢል አዘንቢል ዘንቢል። ይህ ነገር ግን ምንድን ነው እየቀየረ? ኧረ መሲ ስሚ፣ ስታማሲ በዛኛው ማማሰል እየጓጎለብሽ ነው እንትኑ።
በምን?
በዚህ በወተት ነው እንጂ፣ በወተት ነው እንጂ ነው ማማሰል ይጓጉላል። የምን ዱቄት ነው እንግዲህ ይሄኛው አጥሚት?
ገብስ ምናምን ነገር እኮ የተዘጋጀው እኮ ነው።
የሞሰብ ግን ትንሽ ነው ልበል።
አዎ።
እ እንጀራው ሙሉ በሙሉ ይዘው።
ትንሽ ስለሆነ እንደሆነ የሚያደርግ እየሞቀ ነው ወይ?
የስ ቅድም የኔ ችግር ሳይሆን የሴትነት ጉድለት ሳይሆን ምጣዱ እንትን አለማለቱ ነው፣ አለመድመቁ ነበር እየተንሰፈሰፈ መከራዬን ሲያሳየኝ የነበረ። አሁን ግን ቆንጆ ነው። ግን ሊጡ ቀጥኗል። ሊጡ በጣም ቀጥኗል። ምክንያቱም እንጀራው አይኑ ደቀቅ ብሎብኛል፣ ሊጡ ቀጥኖብኛል። ሊጡ ትንሽ ወፈር፣ በጣም ወፍራም ሳይሆን ብቻ ሊጡ ከዚህ ትንሽ እንትን ማለት ነበረበት። Anyway እንግዲህ ሆኗል። ማርያምን እንደውም እንደዚህ እንደዚህ ይዋጣልኛል ብዬ አላሰብኩም ነበረ። ነገር ግን ያው መቼም ጋገርኩ።
እውነት በጣም ደስ ብሎኛል። ሲጀመር አቀባብ ከእኔ የሚደርስ የለም። ራሱ እንጀራ ስቀባ ግን ትንሽ እጄ የመንቀጥቀጥ ባህሪ ያለው ስቀባ ማለት ነው። ለምን እንደሆነ እኔ እንጃ። ከአንድ ላይ ማሞቀው አምስቱ ሁላ አሰሚም ከአንድ ላይ ነው ወይ አምስቱ ማሞቀው?
አዎ አንድ ላይ።
ሄሎ።
ያንተ ቢያፈርናል።
አቤት። አብሮ ይስጥልን፣ እግዚአብሔር ይመስገን።
ያንተ ላይ ነው ሁሉ።
ሰላም ነኝ፣ እግዚአብሔር ይመስገን። ደህና ነኝ። አንቺ እንዴት ነሽ? ሁሉም ሰላም ነው። እሺ። ምን አይነት መጋረጃ? ለምሳሌ normal መጋረጃ ወይንስ classical? እኮ የጥበቡ ሆኖ classical ያለው ወይንስ ያለ classical? ከላይ classical ያለው ማለት ነው። ይቻላል። እኔ ባህር ዳር ነኝ። የትኛውም ቦታ ይላካል። አዎ አዎ እጠቀማለሁ። አዎ ወደ ጎን ስንት ሜትር እንደሆነ ቁመቱ ስንት ሜትር እንደሆነ ትነግሪኛለሽ። ቦታው ነው ዋናው፣ ቦታው ነው። ቦታው ወደ ጎን ስንት ሜትር ነው? ለምሳሌ 3 ሜትር ከሆነ ቦታው 6 ሜትር መጋረጃ ያስፈልገዋል። 6 ሜትር ከሆነ 12 ሜትር መጋረጃ ያስፈልገዋል። እንደየቦታው ነው። ለምን ስለሚሸረሸር። አዎ እሺ። ዲዛይን እልክልሻለሁ፣ ችግር የለም። በጥበቡ አይተን መጀመሪያ ቦታውን ነው። ቦታውን አንቺ ይሄን ያህል ሜትር ነው ስትይ በሜትሩ ነው ማወቅ የምንችለው። አዎ እሺ እሺ እሺ። ቻው፣ ደህና ዋይ። ቻው ቻው። መጋረጃ ማዘዝ ይቻላል። ጥራት ያላቸው መጋረጃዎች በጥራት እንሰራለን። በ classical፣ በ normal OMG። ቤታችሁን ለማሳመር መጋረጃ ከፈለጋችሁ አማራጫችሁ ወደ ሳባ መምጣት ነው። ሴትም ነኝ። ኧረ ምንድን ነው ሆኖ ብላ ጊዜ እንትን የሚልብኝ? ኧረ በመድኃኒዓለም።
ነገ ምናምን ከሆነ ላክልኝ።
መብራት ጠፋ።
ይመጣል፣ ጠብቂ እንግዲህ አጥፊው።
እሰይ መብራት ጠፋ። 15 እንጀራ እንደጋገርኩ።
15 ነው ያልሽ? አምስት።
ኧረ አምስት ነጋገርኩ ገና ነው የማውቀው። አይ መብራት ጠፋ። እንትኑም ሳይሞቅ ይሄ ሙቋል። ልገልብጠው። አይ ኢትዮጵያና መብራት፣ የጀመርነውን እንኳን ሳንጨርስ መብራት ጠፋ። እንግዲህ በቃ አምስት እንጀራ ጋግረናል። ይችን እስከምንበላ ደግሞ መብራት ቢመጣ እንጋግራለን።
መቼም ዛሬ እስከ መጨረሻው ስላሳያችኋል ቅርብ በፍጹም።
ቻው ቻው። እኔ ወደ ቤተሰብ እየሄድኩ ነው። ከእናቴ ቤት ልቆረጥ ነው። የወፍ ስላመመኝ ልቆረጥ ልሄድ ነው። አንድ ወር ቆይቼ ነው የምመጣ። አንድ ወር ከሄድኩ ማን በኋላ ስልኬን መዝጋት እኮ ነው እንዳይደውልብኝ ሰው። እና ቻው። ሴትነቷን እስኪ comment ጻፍ። አሁን ማንን እየበደለ ቤት። ቻው ቻው። ከአንድ ወር በኋላ እንገናኛለን። ደህና ሰንብት። መጣ መብራት።
አይ እንጀራ ደርቆ ረስቸው። አይ በይቴ በሁለት ስራ መስራት ከባድ ነው። ደግሞ ትጉርሳ ባስታንማን ነው። መብራት መጣ፣ መብራት መጣ። እንጀራውን ረስቸው ደርቋል። አይ
እንጂ እንትን መጋገር ይሻላል እንጂ እንትን እንዳይበዛ።
ወይ ይሄ ደግሞ እንደ አሁን ልክደ ነው።
ክደኛው ላብ ሲያደርገው ነው በጣም እንዳታቆይ።
ይሄ ደግሞ አሁን አምስቱ እንጀራ አንድ ላይ ማሞቀው እንደ ይሻግት ነው እንጀራው። እሺ አሁን እንጀራ ጋግሬ ስጨርስ ወጥ ሰርተናል፣ አዘጋጅተናል። ስለዚህ የሚበላ አጥሚት እና እንዲሁም ደግሞ ውሃ። ውሃ ማለት የማህፀን stitch ስለተሰፋች እሷ የግዴታ የሞቀ ውሃ ያስፈልጋታል ማለት ነው። ስለዚህ የሞቀ ውሃና የፈላ ውሃና አጥሚት የተሰራውን አጥሚት እየገለበጥኩ ነው። ይሄን ፔርሙዝ በነገራችን ላይ የድሮ ፔርሙዝ ነው። 24 ከ24 ሰዓት በላይ 2 ቀን ራስ ቢቆይ የሚያሞቅ ምንም የማያበርድ እጅግ በጣም የገረመኝ እንትን ነው፣ ፔርሙዝ ነው። የኛ አይደለም፣ የቤቲ የባለቤቷ የእናቱ ነው። ይሄን ፔርሙዝ ማለት ነው። እናትየው ራሱ ከኛ ጋር ደብረ ታቦርም እኛ ጋር ወለል እያደረች ባህር ዳር መጣ እኛ ጋር አንድ ሁለት ቀን ቆይታ ነው፣ no 2 ቀን ሶስት አራት 3 ቀን ቆይታ ነው የሄደችው። እና እሷን ጥዬ አልሄድም ብላ በጣም አማት ሳትሆን እናት፣ በቃ እውነት ከእናትም እናት የሆነች አማት ነው ያለቻት። በነገራችን ላይ አማት ስሙ አማት እንጂ እናቷ ናት ለሷ። በጣም የምትገርም እናት ናት። ማርያምን የምትገርም እናት፣ እኔ እንጃ ስማ፣ እንደዚህ አይነት አማት ማግኘት እጅግ በጣም መታደልና መመረቅ ነው። ስለዚህ እሷም እንደ ቤቲ አይነት ምራት ማግኘቷ፣ ቤቲም ደግሞ እንደሱ አይነት አማት ማግኘቷ እጅግ በጣም መታደል ነው። የሚገርመው ነገር እነሱ እንደ ቤተሰብ ናቸው እንጂ እንደ አማት ምናምን ነገር አይቆጠሩም ሲጀመር ማለት ነው። እና አሁን እንደጨረስኩ ወደ ሆስፒታል ነው የሚሄደው። በቃ መጀመሪያ ይህን ቪዲዮ ከተሰራ አንድ 4 ቀን ሆኖታል። በነገራችን ላይ ቪዲዮ ከተሰራ ማለት ነው። አሁን እግዚአብሔር ይመስገን ቤቢም ቤቲም ደህና ናቸው አሁን ላይ እግዚአብሔር ይመስገን። በህይወት አይቆይም የተባለ ህፃን ነገር ግን አሁን ህይወት እግዚአብሔር ሰጥቶት አሁን ከእናቱ ጋር ነው ማለት ነው። ይህ ማለት ወደ ከሆስፒታል ወጥተዋል ማለት አይደለም። ከሆስፒታል አልወጡም፣ ግን ዞሮ ዞሮ እግዚአብሔር ይመስገን አሁን ደህና ነው ህፃኑ ማለት ነው። ይህ ማለት ይቀረዋል ትንሽ፣ ግን ደግሞ እግዚአብሔር ያውቃል። ደግሞ የእስካሁኑ አምላክ ያቆየው አምላክ መድኃኔዓለም አለና እዚህ በኋላ በጣም ደስ ብሎኛል። ምክንያቱም ከባዱን ጊዜ አልፈነዋል። አሁን ቀላሉ ጊዜ ላይ ነን እና ከፈጣሪ በታች የእናንተ ጸሎት ዱዓ ነው የረዳንና ሙስሊሞቹም ክርስቲያኖቹም ኢትዮጵያውያን እህት ወንድሞች እንዲሁም ኤርትራውያን እህት ወንድሞቼ እናት አባቶቼ ከልብ ነው የማመሰግነው የምናመሰግነው። እግዚአብሔር ይስጥልን፣ መድኃኔዓለም ይስጥልን። በጣም ነው የምናመሰግነው። ሺህ ዓመት ኑሩልን። እኔ እንጃ ቃላት ያጥረኛል፣ እናንተን የሚገልጽበት ቃላት ያጥረኛል ማለት ነው። እመቤቴን እንደው በዚህ በመድኃኒት በኩል መድኃኒት ምናልባት ኢትዮጵያ ውስጥ የሌለ ሆኖ ሀገር ውስጥ የሌለ ሆኖ ከውጭ የሚገዛ ከሆነ እኛ በፍጥነት እንልካለን። አንቺ ብቻ ንገረኝ አለኝ። ወደ ስምንት ያክል ኢትዮጵያውያን እንዲሁም ኤርትራውያን እህትና ወንድሞች አሉ። ለእነሱ እጅግ በጣም ነው ቃላት የሚያጥረኝ። እንግዲህ ከእናንተ የምንፈልገው ጸሎትና ዱዓ ብቻ ነው። ከዛ ውጭ ምንም የሚያስፈልግ ነገር የለም። በእናንተ ጸሎትም በእናንተ ዱዓም ደግሞ ድኗል። እንግዲህ እግዚአብሔር ይመስገን በቃ እስካለው አሁን እኔ ድኗል ነው የምለው። እንግዲህ እዚህ በኋላ ምንም አልፎታል ከባዱን ጊዜ። ስለዚህ እኔ እንጃ ምናልባት አሁን እንድናገረው የፈለግኩት ነገር ነበረ። ነገር ግን ሁሉም ነገር በቃ ድኖ ጨርሶ ወደ ቤት ሂዱ ሲባል የዛን ጊዜ ነው የምነግራችሁ። ምክንያቱም ይሄ ትልቅ ነገር ስለሆነ ማለት ነው። እና እግዚአብሔር መድኃኔዓለም የሰው እንደ ሰው ሳይሆን እንደ ፈጣሪ ቸርነት እንስሳ በግ፣ እሱ በግ ማለት ነው ሕፃኑና የበግ አምላክ መድኃኔዓለም እንግዲህ ከዛ ስቃይ አውጥቶታል። ደግሞ እንግዲህ ለወደፊትም ደግሞ እግዚአብሔር ያውቃል። መድኃኔዓለም አለ።
ይሄ ደግሞ እሷ የምትታጠብበት የተሰፋችው ቶሎ እንዲድንላት የግዴታ ሞቅ ባለ ውሃ ጨው ትንሽዬ ጨመር አድርጎ መታጠብ ያስፈልጋል።
እንደዚህ ይነሰነስና እተዋለሁ። ምጣዱ ሲበርድ ነው ምከር ነው ማለትም ወደ ግድግዳው የማስጠጋው እንጂ እንዲህ እንደጋለ ወደ ግድግዳው ማስጠጋት አይቻልም። ምጣዱ ሲበርድ ከዛ አጥፈውና ዘጋዋለሁ። በቃ መንገዳችን ይከፈታል ማለት ነው። Kitchen ኣችን ጠባብ ነች። አያችኋት አይደል? እንዴት ውጥርቅርቅ እንዳልን፣ እንዴት የእንትኑ ቢሆን ኖሮ ቦታ ይዝብኝ ነበረ። ገብቷቸዋል። ባለ አራት እግሩ ነው ባለ ሶስት እግሩ ቢሆን እንደዚህ ቁጭ የሚለው ይይዝብኝ ነበረ ቦታ። ይሄ ግን ስንጋግር ብቻ ነው የሚጠበና እዛ በኋላ ግን ግድግዳ ጋር ገጭ ትላለች። በቃ ምንም ቦታ አይይዝብንም ማለት ነው። ስለዚህ ቦታ ለሌለው ሰው ይህንን ምጣድ እመክራለሁ። አንደኛ እድሜ ይኖረዋል። ስትጋግሩ ብቻ ነው እንደዚህ የምታደርጉት እንጂ ግድግዳ ጋር ስለተለጠፈ አይሰበር፣ የሚገናኝ ነገር የለ። የሆነ ነገር ይወድቅበታል አትሉ፣ የሆነ ነገር ይነካዋል፣ ይወድቃል፣ ይሰበራል አትሉ። በእመቤቴ በጣም ዘመናዊ የሆነች ቆንጆ ምጣድ ነው። እኔ ራሱ ፈርቼ ነበረ ይሄንን ምጣድ ስለማላውቀው ማለት ነው። አቦ እንግዲህ ያበጠው የፈንዳ ይለይለት ብዬ ነበረ ሳላውቀውም የገባሁበትና ቆንጆ ምጣድ ነው። ጠባብ ቦታ ላላችሁ ብቻ ሳይሆን በቃ ለማንኛውም ሰው የምመክረው ምጣድ ቢኖር ይሄንን ነው።
እንጀራዬ ይሄን ይመስላል። እንጀራዬ ይሄን ይመስላል። ደፋ ደግሞ እንጀራዬ ይሄን ይመስላል። ቆንጆ ነዋ። Yes.
እሺ እንግዲህ ጨርሻለሁ። አስተያየት መስጠት ይቻላል። ይሄንን ይመስላል። ምንም ቢሆን ግን ይሄንን ሁሉ ያደረግኩት ለእህቴ ስል ነው እንጂ እውነት ለመናገር ቢርበኝ እየገዛው እበላለሁ እንጂ እንደዚህ አላረግም ነበረ። ማለት ይሳካልኛል ብዬ ማላስብም ነበር ለካ። በነገሮች ላይ ግን አይሆንልኝም ማለት እንደሌለብን ከኔ ተረድቻለሁ። እመቤቴ ይሄ ይከብደኛል የሚባል ነገር አይሰራም። ሞክረን ማየት ነው። እኔም ሞክሬን ተሳካልኝ። ስለዚህ በይሄንን ይመስላል። አስተያየት መስጠት ይቻላል ግን እንዳትናገሩኝ፣ እንዳትቆሰቁሱኝ እናገራችኋለሁ።